ሰላም የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? አለን እግዚአብሔር ይመስገን። የሃናን መሐመድ አሳቃቂ ሞት በዚህም በዛም አነጋጋሪ የሆነ ጉዳይ ሆኗል እና ዛሬ ደግሞ ለየት ያለ አዲስ ነገር አለ። እሱም ምንድነው ካላችሁ ወላጅ እናቷ ሶፊያን ስልኳ ላይ ዝም ብዬ በአጋጣሚ ስሞክር ስልኳም ይጠራል እያሉ እየተናገሩ ነው ያሉት በአሁን ሰዓት። መረጃዎቹ ደግሞ የሚኖሩት ስልኳ ላይ ነው። በስልኳ ስትጻጻፍና ስትደዋወል የነበረው በስልኳ ስለሆነ መረጃዎቿን የምናገኘው በቀጥታ ስልኳ ላይ ነው። ይህ ነገር እንዴት ሊሆን ቻለ? እንደሞተች ወዲያው ስልኳ አይሰራም ነበረ። እስከምትቀበር ድረስ ስልኳ ጥሪ አይቀበልም ነበር የሚለው። አሁን ደግሞ ከተረጋጋና አንድ ሳምንት ከቆየ በኋላ ስልኳ እየጠራ ነው የሚል መልእክት በጣም እያለቀሱና ስቅቅ እያሉ አስተላልፈዋል። ወዲያው ስልኳ እንደጠራ የደወልኩለት ለአባቷ ወንድም ለአጎቷ ነበርና ኧረ ይሄ ነገር ምንድን ነው? የሃናን ስልክ እኮ በአጋጣሚ ዝም ብዬ ስሞክርላት ስልኳ እየጠራ ነበረ። ይሄ ነገር ምንድን ነው ብዬ ለአጎቷ ነገርኩትና አጎቷ ምንድን ነው ያለኝ፣ ፖሊስ ጋር ሆኖ ይሆናል፣ ፖሊስ ለምርመራ ወስዶት ስለሆነ እነሱ እጅ ላይ ሆኖ ይሆናል፣ በአጋጣሚ ለምርመራ ከፍተውት ለዛ ይሆናል የጠራልሽ አለኝ። የአባቷ ወንድም አጎቷ ማለቴ ነው። አይ ፖሊስ እጅ ላይማ ቢሆን በዚህ ሰዓት ፖሊስ ሊከፍተው አይችልም፣ አይ እንደዛ ሊሆን አይችልም ብዬ ለሃናን አባት ለመሐመድ ደውዬ ኧረ ይሄ ነገር ምንድን ነው፣ ስልኳ ላይ ስደውል ስልኳ ይጠራል ብዬ ለአባቷ ነገርኩትና አባቷ ምንድን ነው ያለኝ፣ መርማሪዎች እጅ ላይ ሆኖ ሊሆን ይችላል፣ እስኪ ለመርማሪዎቹ ልደውልላቸውና አጣርቼ እነግርሻለሁ አለኝ። እሺ ብዬ ስጠብቅ አሁንም በዛው ጥፍት ሲልብኝ መልሼ ደወልኩለት። መርማሪዎቹ ምን አሉክ ስለው አይ ሰዓት ስላለፈ ተኝቶ ነው መሰለኝ ስልክ ስደውልለት አያነሳም አለኝ። እና ያው ምንም ማድረግ ስለማልችል ሰዓቱም ማታ ስለነበረ እንደምንም ብዬ እየተንቆራጠጥኩና እያለቀስኩኝ ብቻ እንደማይነጋ የለም ነጋለኝ ሲሉም የሃናን እናት ተናግረዋል። ብቻ ምንድነው አሁን ላይ እንዴት ከዚህ ጊዜ በኋላ ስልኳ ሊጠራ እንደቻለ እኔ በጣም ነው የደነገጥኩት። በጣም ነው ያስደነገጠኝ እና ይሄ በጣም ከባድ ነገር ነው ሆኖብኛል ለእኔ። እባካችሁ እባካችሁ ፍትህ ለልጄ ለሴት ልጆቻችን ነው የምለው። በዚሁም ማስተላልፈው ነገር ጥልቅ የሆነ ነገር ነው ብለው በጣም እያለቀሱ ነው ሲናገሩ የነበረው። ከዚህ ቀን በኋላ ስልኳ መስራቱ ለእኔ አስደንጋጭ ነገር ሆኖብኛል ብለዋል። ነገር ለማጣራት ሞከርኩኝ። ይሄንን ነገር ለማጣራት ስሞክር የተመለሰልኝ መልስ ደስ አይልም ነበረ። ምንድን ነው ያሉኝ? አሁን ይሄ ያለው ንብረቷ ሲመዘገብ ከተመዘገበው ውስጥ ስልኳ አልተመዘገበም ነበር የሚል መልስ እየሰጡኝ ማለት ነው። እኔ ደግሞ የዛለት በጣም ተደናግጬ ስለነበረ በጣም የምጠረጥራት ጓደኛዋ ልጅ አብራኝ ነበረች። ምንድነው ከቦርሳዋ ውስጥ ሞባይሏን እቃዋን ምናምን አወጣጥቼ እኔ መያዝ አቅቶኝ ለጓደኞቿ ስሰጣቸው ያች ልጅም አብራ ነበረችና በኋላ ቆይቼ ስወርድ ደግሞ አልነበረችም። ይሄ ደግሞ በጣም የሚያጠራጥረኝ ነገር ነው ሲሉም ተናግረዋል። ሃናን አባት ጋሽ መሐመድ ደግሞ ምንድነው ያሉኝ፣ ዶክተር አብይ ስልክ ደውሎልኝ ነበረ አሉኝ። ለእኔ እንኳን አልደወለልኝም። የዶክተር አብይ እህት ታማ ነበርና ዱባይ ድረስ ተመላልሼ እኔ እንኳን ሄጄ ጠይቂያታለሁ። እሱ ግን ለእኔ እንኳን ደውሎ አልጠየቀኝም። ግን ለጋሽ መሐመድ ደውሎ እግዚአብሔር ያጽናክ እንዳለው ነግሮኛል። እሱ ልጆች አሉት፣ እኔ ግን ብቸኛ ልጄን ነው ያጣሁት እያሉ እና የሃናን እናት ምርር እያሉ እያለቀሱ ሲያስተላልፉ ይገኛሉ። ሃናን አባት መሐመድ ዶክተር አብይ አህመድ ስልክ ደውሎ እግዚአብሔር ያጽናክ ብሎኛል። እኔ የማውቀው በጠቅላይ ሚኒስትርነታቸው ሲያገለግሉ ነው እንጂ ከዚህ ሌላ የምንተዋወቅበት መንገድ እንኳን አልነበረንም ሲሉም ተናግረዋል። ከማስተዛዘን በተረፈ ሌላ ነገር ምንም አላሉኝም። እኔ አብይ አህመድ የተለየ ነገር እንዲያደርጉልኝም አልጠብቅም፣ ነገሩ በሕግ ተይዟል ሲሉም የሃናን አባት አቶ መሐመድም አብራርተዋል። እና ዶክተር አብይ ሀዘኔን ስለተካፈለኝ እጅግ በጣም ነው የማመሰግነው። አቶ መሐመድ የልጄ ጉዳይ በጣም አሳዝኗችሁ እውነታውን ለማውጣት ከኔ ጋር ስትሯሯጡ የነበራችሁ ሚዲያዎችም ሆናችሁ ሁላችሁም እግዚአብሔር ብድራችሁን ይክፈላችሁ የሚል መልእክትም አስተላልፈዋል።